ታጎርሳት ስትበላ ራሱ የሚያማት፣ ስትውጥ ራሱ የሚያንቃት ይመስለኛል። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች። እኔን እኮ በመልክ አታቀኝም ይች ልጅ፣ እኔን በመልክ አታቀኝም። አውሬ ልሁን መጥፎ ልሁን ምን ልሁን አታቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ እያለሁ ታዲያ እኔ ይቺ እኔን የማታውቅ ልጅ፣ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሷ አዲስ ጫማ ነው ይዤ የምሄድ፣ ገንዘቡ እንኳን ካገኘሁ። አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረዥም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔ ብጠግብ ባልጠግብ ለኔ ለሆዴ ምንም አይሰማኝም። እውነቴን ነው የምልህ። እቺ ልጅ ህይወቴ ነች። እቺ ልጅ አካሌ ነች። ልጅ በሌለኝ ልጅ የሰጠችኝ እሷ ነች። ይቺ ልጅ እኔ ካላገባኋት፣ አንተ ወንድሜ ካላገባኋት ማን ነው የሚያገባት? እኛ ከናቅናቸው ሴቶች ማን ነው የሚይዛቸው? አካለ ስንኩል ተብሎ ወንድ ልጅ ሴቷ ከናቀችው በአካለ ስንኩልነቱ በአይነ ስውርነቱ እግር እጅ ስለሌለው ትዳር አጥቶ ዘር አጥቶ መኖር አለበት? የለበትም። ቤት የለንም። መንግስት አሁን የቀበሌ አመራሮች አባረውናል ይችን ልጅ በማግባቴ። እኔ መቼም ቤቱ ይቅር እንጂ እኔ ይችን አካሌን ሚስቴን አልተዋትም። አካሌን ሚስቴን አልተዋትም። ለቤት ብዬ አይደለም ያገባኋት፣ ባዶ ሆኜ ነው ያገባኋት። ይችን ልጅ ብታገባት ይለኛል። እንዴ እንዴት አገባታለሁ? አይነ ስውር አይደለችም እንዴ አልኩት። መጀመሪያ ሁሉም ነገር ጨለመብኝ። እንዴ አይነ ስውር እኮ የጀነት ናቸው ሲሉኝ እኔ እናቴ ጋር ነው ቀጥታ የደወልኩት። እናቴም አግባ፣ አይነ ስውራን የገነት ናቸው ይባላል። እንዴ እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ። እኔ ይሄ ነው ልልህ አልችልም።
ያጎረሰኝ እጅሽ በራበኝ ሰዓት ከዚህ አድርሶኛል ደግፎኝ ከሞት። አምላክ ምን ይለኛል ፈልጌ ከለላ አታየኝም ብዬ ብሄድ ወደ ሌላ።
ሰልማን ዋጋሪ ጁጌሳ እባላለሁ። ያው ትንሽ ሽበቷ ምኗም ሽማግሌ ታስመስለኛለች። አንቱም ልትለኝ ትችላለህ፣ አንተም ልትለኝ ትችላለህ፣ አባባም ልትለኝ ትችላለህ። ለምን ሰው ኑሮውን ነው የሚመስለው። ሰው እከሌን ይመስላል፣ አባቱን ይመስላል፣ እናቱን ይመስላል የሚባለው ውሸት ነው። ሰው የሚመስለው ኑሮውን ነው። ኑሮ ዛሬ እንደዚህ አድርጎኛል። በመኖሬ ደግሞ በጣም እደሰታለሁ። ለምን ከኔ ጋር የነበሩ ጓደኞቼ በተለያዩ ምክንያቶች ተለይተውኛል። በህይወትም በርቀትም የተለዩኝ ጓደኞቼ ስላሉ ተመስገን እያልኩ ነው የምኖረው። የልጅነት ጊዜ ያለፈው በአብዛኛው እኔ ቲያትር ቤት ነበርኩ። በአብዛኛው ጨፋሪ ነኝ። ምናልባት የጎንደር ክፍለ ሀገር ፋሲለደስ የኪነት ቡድን ተወዛዋዥም አስተዋዋቂም ሆኜ ለረጅም ዓመት ፋሲለደስ ኪነት ከተጀመረ ጀምሮ እስከ ማክተሚያው ድረስ አብሬ የቆየሁ አርቲስት ነበርኩ። ጓደኞቼ በሙሉ አሁን አሜሪካ ነው ያሉት። አንዳንዶች ይደውሉልኛል። አንዳንዶቹ ደግሞ እሱ አይደለም እሱ ሞቷል፣ ይችን ሽበት እያዩ እሱ አይደለም እሱ ሞቷል ሁሉ የሚሉኝ አሉ። ለምን አሜሪካ ያለ ሰውና ኢትዮጵያ ውስጥ ያለ ሰው፣ ኢትዮጵያ ውስጥ መኖር ሀገራችን ነው፣ ሀገራችንን አንጠላም። ነገር ግን ያው የኑሮ ሁኔታ ትንሽ ያጎሳቁልሃል።
በዛ ደረጃ እኔ በእድሜ ካለሁ እኔ ለራሴ አልሐምዱሊላህ ብዬ ነው የምኖረው፣ ተመስገን ብዬ ነው የምኖረው። እና ምን ልል ፈልጌ ነው፣ ቲያትር ቤት ለረጅም ዓመታት ስሰራ ደስተኛ ነበርኩ። በድራማ ሰራለሁ፣ ተወዛዋዥ ሆኜ ሰራለሁ። ከዚያም አልፎ ያን ስራዬን አቁሜ የቡድን አባላት እንዳለ ወደ አሜሪካ ሲሄዱ እኔ ቀጥታ ወደ ዝዋይ የምትባል ከተማ ወደዛ አካባቢ ሄጄ ኤሌክትሮኒክስ ጥገና ስራ ጀመርኩ። ሳትኮም የሚባል የኤሌክትሪክ ጥገና ትምህርት ቤት ተምሬ እዛ እየሰራሁ ከባለቤቴ ጋር፣ ከመጀመሪያ ባለቤቴ ጋር ለተለያዩ ምክንያቶች አልተግባባንም። በፍርድ ቤት እኔ ሳልፈልግ ተለያየን። እየወደድኳት ነው የተለያየችኝ ያቺ ባለቤቴ። ሴቶችን መበደል በመሰረቱ አልፈልግም እኔ። አልፈታም ስል ፍርድ ቤት በግድ ልታገባት ነው እንዴ ተብዬ ቤሳ ቤስቲኒ ሳልይዝ ነው ከቤቴ ለቅቄ ወጣሁ። ቤት ንብረቴን እንድካፈል ተደረገ። የተካፈልኩትን ንብረት እንኳን አሁን ዝዋይ ከተማ ላይ በጣም በግፍ በግፍ ነው የምልህ ወስደው፣ የመንግስት ቤት ምን የመሰለ ይሄን የሚያክል ግቢ ውስጥ ነበር የምኖረው። ይችን አይነ ስውር በማግባቴ፣ አይነ ስውሮች በእኛ ዘንድ የተናቁ የወደቁ ናቸው፣ በፈጣሪ ዘንድ ግን የተከበሩ ናቸው። እኔ ግን ቤቱ ይቅር ንብረቱ ይቅር፣ ይችን ልጅ ግን ማጣት አልፈልግም። እውነቴን ነው የምላችሁ፣ ይችን ልጅ ማጣት አልፈልግም። ይቺ ልጅ ህይወቴ ነች። ይቺ ልጅ አካሌ ነች። ልጅ በሌለኝ ልጅ የሰጠችኝ እሷ ነች። ዛሬ ነገ ጠዋት እኔ ምን እንደሚያጋጥመኝ አላውቅም። ታላቅ እህቴ እየኖረች በአንድ ቀን አዳር አይኗ ታውሮ ነበር። አይነ ስውርነት ደግሞ በኋላ የሚመጣ የአካል እንትን ነው፣ ጉድለት ነው። እሷም በተወለደች በ7 ዓመቷ ነው እንደዚህ የሆነችው። አይታወቅም የፈጣሪ ስራ። ነገ ከነገ በኋላ ፈጣሪ ደግሞ አይኗን ሊያበራላት ይችላል። በአይነ ስውርነቱ ሰዎች የሚናቁበት ሀገር። እውነት አንዳንዴ ይሄ የሰብአዊ መብት፣ ይሄ የአካል ጉዳተኞች፣ መንግስት ብቻውን ደግሞ ምንም ሊሰራ አይችልም። እኛ አብረን መስራት መቻል አለብን። ይችን ልጅ እኔ ካላገባኋት፣ አንተ ወንድሜ ካላገባሃት ማን ነው የሚያገባት? እኛ ከናቅናቸው ሴቶችን ማን ነው የሚይዛቸው? አካለ ስንኩል ተብሎ ወንድ ልጅ ሴቷ ከናቀችው በአካለ ስንኩልነቱ በአይነ ስውርነቱ እግር እጅ ስለሌለው ትዳር አጥቶ ዘር አጥቶ መኖር አለበት? የለበትም። እንደውም እናግባ ቢባል ሰብአዊ መብት፣ ሰብአዊነት እንደው የሰው ከሰው የተፈጠረ ሰው እንዲህ አይነት ሰዎችን መርዳት ልንረዳቸው ይገባል። ከነሱ ጋር አብረን ልንኖር ይገባል። ቢቻል በትዳር፣ አለበለዚያ ደግሞ በማህበራዊ ኑሮ መደጋገፍ፣ መፈቃቀር አለብን። አይነ ስውርን ስናገኝ ኪሳችን ዳብሰን 1 ብር 2 ብር ብቻ ሰጥተን መሄድ ምንም ጠቀሜታ የለውም። እኔ እቺ ልጅ ከነ ክብሯ ያገኘኋት ሚስቴ ነች። ይችን ልጅ የሚነካብኝ እናቴ ብትሆን ይችን ልጅ እንድትነካብኝ አልፈልግም። ባዶ ሆኜ ነው ያገባኋት። በባዶነቴ እወዳታለሁ፣ በባዶነቴ አፈቅራታለሁ፣ በባዶነቴ የልጆቼ እናት ነች። ምንም ምንም ሳይኖረን እኔም የድሃ ቤተሰብ ነኝ፣ እሷም የድሃ ቤተሰብ ነች። ማንም የሚረዳን የለም። ፈጣሪን ተማምነን ነው የምንኖረው። ፈጣሪ ነገ ቤት ይሰራልናል ብለን ነው። ፈጣሪ ነገ ኑሯችን ይሞላልናል ብለን ነው። ፈጣሪ ደግሞ ጥሎ አልጣለንም። አልሐምዱሊላህ ረብል ዓለሚን እስካሁን ድረስ ይኸው የምኖረው 3 ዓመት ፈጣሪ ነው የሚያኖረኝ። ፈጣሪ ደግሞ ሁሉን የሚያደርግ አምላክ ነው። በዚህ እተማመናለሁ። ያገናኘን ሰው በጥበብ ነው ያነጋገረን። እኔም ያለ ትዳር ያለ ልጅ እንድኖር አይፈልግም። ሰውየው ዘመዴ ነው። እሷም እንደዚሁ ያለ ልጅ እንድትቀር አይፈልግም። በጣም ይወዳታል። እሷም በጣም ጎበዝ ልጅ ነች። እድሜዋም ገና የ25 ዓመት ልጅ ናት። ይችን ልጅ አሁን ዝም ብሎ ሜዳ ላይ መጣሉ አላስፈላጊ እንደሆነ አእምሮው ያስብ ነበር። እና ይችን ልጅ ብታገባት ይለኛል። እንዴ እንዴት አገባታለሁ? አይነ ስውር አይደለችም እንዴ አልኩት። መጀመሪያ ሁሉም ነገር ጨለመብኝ።
እንዴ አይነ ስውር እኮ የጀነት ናቸው ሲሉኝ እኔ እናቴ ጋር ነው ቀጥታ የደወልኩት። እናቴም አግባ፣ አይነ ስውራን የገነት ናቸው ይባላል አሉ። እናቴ ይህን እንደተናገሩኝ በቀጥታ የወሰድኩት ምንድነው፣ ይችን ልጅ አገባለሁ ነው። ፊቷን ለማየት እንኳን እኔ እሺ ካልኳት በኋላ ነው። በእስልምና እምነት ማንም ሰው ፊቷን ማየት አይችልም፣ ክልክል ነው። እኔ እሺ አገባሻለሁ ስላት ነው ፊቷን ያየሁት። ፊቷን አየሁ። ከዚያ በኋላ ተስማምታል አልተስማማህም፣ ትስማማኛለች አትስማማኝም ብለህ ከዛ በኋላ ትመርጣለህ ራስህ። እኔ ፊቷን አየኋት፣ ገና ልጅ ናት። እንደውም አይኗ የሚያይ ሁሉ ነው የመሰለኝ። እውነቴን ነው የምልህ። እኔ ልጅ ወልዳልኝ እንኳን ከወለደች በኋላ እንኳን በቃ እንዲህ የሆነ ነገር በቃ ሳጎርሳት ስትበላ ራሱ የሚያማት፣ ስትውጥ ራሱ የሚያንቃት ይመስለኛል። እኔ ለእሷ ያለኝ ፍቅር ይህ ነው አልልህም። ማንም አይደለም የሰጠኝ ይሄን፣ እሷን ፈጣሪ ነው በቃ የሰጠኝ። እንደ ማንም እንደ ሌሎቹ ሴቶች የምታስቸግረኝ ሴት አይደለችም። ያገኘሁትን አምጥቼ ባበላት የምትበላ ሴት ነች። እኔን እኮ በመልክ አታቀኝም ይቺ ልጅ፣ እኔን በመልክ አታቀኝም። አውሬ ልሁን መጥፎ ልሁን ምን ልሁን አታቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ እያለሁ ታዲያ እኔ ይቺ እኔን የማታውቅ ልጅ፣ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሷ አዲስ ጫማ ነው ይዤ የምሄድ። ገንዘቡ እንኳን ካገኘሁ አንድ እንጀራ ካለን እኔ አንድ የጎርሼ ያን እያላመጥኩ ለረጅም ሰዓት እሷ ሆዷ እንዲሞላ ነው የምፈልገው። እኔ ብጠግብ ባልጠግብ ለኔ ለሆዴ ምንም አይሰማኝም። እውነቴን ነው የምልህ። በቃ ያን ያህል እኔ ሳታቀኝ ያገባችኝ፣ ሳታየኝ ያገባችኝ፣ እኔ እያየኋት ይችን ልጅ እንዴት ነው የምጥላት? በፈጣሪ ዘንድስ እኔ ከፈጣሪ ምንዳዬን ወይም ክፍያዬን የምፈልገው ከፈጣሪ ነው። እርግጠኛ ነኝ ፈጣሪም ምንዳዬን እንደሚከፍለኝ እርግጠኛ ነኝ። አዎ ይሄን ደግሞ እስከ መጨረሻው ዘላቂ አላህ ፈጣሪ ዘላቂ ያደርግልኝ። አዎ እሷን ከማግባቴ በፊት ብዙም ደስተኛ፣ ያው ገንዘቡ ሞልቷል፣ ገንዘብ አገኛለሁ፣ ስንፈልግ እንጠጣለን፣ ስንፈልግ እንጨፍራለን፣ ስንፈልግ እንደሰታለን፣ ካየናት ጋር እንሮጣለን። ዛሬ እንደምታየኝ አይደለሁም። በጣም መዝናናትን የምፈልግ ሰው ነኝ። በጣም ጭፈራ የምወድ ሰው ነኝ። እድገቴ ቲያትር ቤት ነው። ከቲያትር ቤት ወጥቼ እንኳን የዛሬ 8 እና 9 ዓመት በየሆቴሉ እየዞርኩ እኔ እየጠጣን እየጨፈርን የምናመሽ የምናድር ሰዎች ነበር። ትዳር እንኳን እያለኝ እንደዛ የምናደርግ ሰዎች ነበር። ዛሬ እሷን ካገባው በኋላ ግን መጽሐፎች እሸጣለሁ። እነዛም መጽሐፎች ሸጬ ቤት እስከምደርስ ድረስ በጣም እቸኩላለሁ። ይህ ለእኔ ትልቅ ለውጥ ነው። እሷን ስላገባሁ በህይወቴ ላይ አንድ እርምጃ ሄድኩ ብዬ የማምነው በቃ መሰብሰቤ ትልቅ ትልቅ እድገት ነው፣ ትልቅ ለውጥ ነው ለኔ። እንደገና የሰዎችን ችግር እንዳውቅ ነው ያደረገኝ። እሷን በማግባቴ በቃ እኔ የት ነው ያለሁ? መጀመሪያ ሴት ነው የነበርኩ። በቃ ያለሁበትን ቦታ ያለሁበትን ደረጃ እንዳውቅ ነው ያደረገኝ። የሰው ልጅ ሲያገኝ፣ መኪና ሲገዛ፣ ቤት ሲሰራ ይደሰታል አይደል? እውነቴን ነው የምልህ። እኔ ግን ከተናቀችው ከዚች ይችን የመሰለች ልጅ በማግኘቴ ትልቅ እርካታ ሰጥቶኛል። ይቺ ብቻ አይደለችም፣ ወንድ ልጅ ደግሞ በድጋሜ ሰጥቶኛል። ፈጣሪ እውነትም አዋቂ ነው ያልኩበት እንደ አይነ ስውር አገባ በተባልኩ በ9ኛ ወርና በ10ኛ ወሬ ነው እንግዲህ ፈጣሪ ለእናቷ ካዳሚ እንድትሆን ሴት ልጅ የሰጠኝ። ፈጣሪ እንደገና ለሷ ብቻ አይደለም ለኔ ማሰብና ወንድ ልጅ ደግሞ ላንተም ብሎ ወንድ ልጅ ደግሞ ሰጥቶኛል። በዚህ ትልቅ ለውጥ አለኝ። እንድሰበሰብ ሁሉ ያደረገኝ ነው ያደረገችኝ ነች። ይህ ለኔ ለውጤ ነው። ድሮ ውጪ ስጠጣ ስቅም ሳጨስ ምን ስል የነበርኩ ሰው ዛሬ ደግሞ ወደ ቤት ወደ ትዳሬ መሮጤ ለኔ ትልቅ ለውጥ ነው። ስለ ሰዎች ማሰብ መጀመሬ ትልቅ ለውጥ ነው። ስለ ሰዎች ምንም ደንታ የለኝም ነበር። እሷን ካገባው በኋላ ግን ሌላው ቀርቶ ስለ እናቴ ማሰብ ጀመርኩ። ስለ እናቴ እናቴን መውደድ ጀመርኩ። በእናቴ ላይ ፍቅር እንዲኖረኝ አደረገኝ። አዎ ልጅቱ አይነ ስውርነቷ ብቻ አይደለም፣ በጣም የፍቅር ሰው ናት። እውነቴን ነው የምልህ። በቃ እኔ እኮ ብዙ ሴቶች አውቃለሁ። በጣም ብዙ ሴቶች በተለይ ቲያትር ቤት እያለሁ እንደው ፈጣሪ ይቅር ይበለኝ፣ በጣም ብዙ ሴቶች አውቃለሁ። ይቺ ግን በጣም መጨረሻዬም ስለሆነች ብናገርላትም አያንሳትም። አነጋገሯ የተለየ ነው። ስለ ሰዎች ያለኝን አመለካከት ስትቀይርልኝ፣ ቂም የሚባል ነገር አታውቅም። በሰው ላይ እንድቆዝም አትነግረኝም። ቤተሰቦቼ ጋር እንኳን አንድ ወንድሜ እንዲህ አለኝ ካልኳት እንደዚህ አይባልም ሰልማን፣ አላህ ያስተካክላቸው ነው የሚባለው። የምትመክረኝ ምክር በቃ እኔ እንጃ ከእድሜዋ በላይ ነው። በቃ አእምሮዋ ከእድሜዋ በላይ፣ እድሜ ትምህርት ቤት ነው ይባላል። እቺ ግን ገና ልጅ ሆና እኔ በእድሜ እኔ እበልጣታለሁ። እኔን ትመክረኛለች፣ እኔን ትገስጸኛለች፣ እኔን ታስተምረኛለች። እኔ እሷን ከማግባቴ በፊት ነው። አሁን አንዳንድ ሰዎች ምን ይላሉ? ለልመና ብሩን ያቺ የድሮ ሚስቱ ስለነጠቀችው ለልመና እንዲመቸው ነው እንዲህ አይነ ስውር ያገባው ይሉኛል። ተመልከት እንግዲህ የሰዎች አመለካከት አይነ ስውራን ለልመና ብቻ ያስቀመጥ ናቸው። ብዙ አይነ ስውራን እኮ አሉ። ትልልቅ አዋቂዎች፣ የመንግስት አካሎችም አይነ ስውራን አሉ። አይነ ስውራንን ገድበን ለልመና ብቻ ማስቀመጥ የለብንም። እሷም የተማረች ነች። በእስልምና እንኳን ሐፊዘል ቁርአን ነች። ቁርአን በጭንቅላቷ የተሸከመች ነች። ቁርአን ማለት በጣም ከባድ ነው። ዛሬ ይሄን ምዕራፍ ንገሪኝ እስኪ ብትላት አንድ ባንድ 30ውን ጁስ በሙሉ በጭንቅላቷ ተሸክማለች። እያንዳንዱን ልትነግርህ ትችላለች። ሀብት ነው ይሄ። ይሄ ትልቅ ሀብት ነው። በቃ እኔ በዚህ ራሱ እደሰታለሁ።
እንዲህ የእድሜ ጉዳይ ቅድም እያወራን ነበረና አሁን ሰው እንደዚህ ገጽታን ሲያይ በእድሜ በጣም ሊመስለው ይችላል እና እስቲ ስለሱ አንዳንድ ነገር በለን።
አዎ፣ እድሜ በገጽታ አይወሰንም። የሰውን ፊት አይተህ ይሄ ትልቅ ሰው ነው ልትለው አይገባም። እህቴ ታማለች ብያለሁ ቅድም እና ታማ ሆስፒታል እያስታመምኳት አባቷ ነዎት እንዲህ አሉኝ። አረ ታላቅ እህቱ ነች ትላለች እህቴ፣ አንድ እህቴ ደግሞ አለች። አባቷ ነው የሚመስሉ ነው ያሉኝ። ከትናንት ወዲያ እድሜ በሰው ገጽታ እንትን አትለውም። የኔ ጓደኞች አሜሪካውን ይጨፍራሉ። እነ እየታከለ ጭፈራ ቤት አላት አሁን አየር ጤና። እውነት ታደለ ነው ይሄ ሰው ታደለ አይደለም፣ ታደለ አይደለም ነው የምትለኝ። ኑሮ የሚመስለው ሰው የሚመስለው ኑሮውን ነው። እኔ ደግሞ አሁን አልሐምዱሊላህ እሷን ካገባሁ ሰከን አልኩ እንጂ በጣም ተናደድ ነበረ። ይሄው እየተናደድክ እየተቃጠልክ እየተቃጠልክ ሰውነት ተቃጠለ ይሉኛል። ትንሽ ነገር ያስቆጣኛል። አንተ ስትዋሽ ካየሁህ ለምን ትዋሻለህ እላለሁ። ተዋሽቶ ብር እንደሚገኝ እኔ አላምንበትም። በሁሉም እኔ አሁን እምነቶችን ለመንካት ብዬ አይደለም። በሁሉም እምነት ስታይ እየማሉ እየተገዘቱ በውሸት ብር ለማግኘት፣ እኔ ደግሞ አላደርገውም፣ አልፈልገውም።
እኔ የራሴ ጽፋለሁ። አሁን ጸሐፊም ነኝ። በመጠኑ ትንሽ ትንሽ እጽፋለሁ። ስጽፍ እውነትን ፍለጋ የምትል አንዲት መጽሐፍ ጻፍኩና ያቺ መጽሐፍ እያደልኩ ለሰው ነው የምጨርሰው። የሚያበላኝ የሚያኖረኝ ፈጣሪ ነው። ውሸት ዋሽቼ የትም አልደርስም። ይችን ልጅ ለልመና አይደለም ያገባኋት። በእድሜ በልጣታለሁ። እንደዚህ ስለተጎሳቆልኩ አባባ የሚሉኝ ሰዎች አሉ። ይሄ ሽማግሌ የሚሉኝ ሰዎች አሉ። ፈጣሪ የእድሜ ባለጸጋ ያድርገኝ፣ እንዳፋቸው ያድርግልኝ። አዎ እድሜን የሰው ልጅ እንዴ አንተ ካልተመቸህ እኮ በ20 ዓመትህም እኮ ትወድቃለህ። እኔ የቤቴ ችግር አለ። የምወዳት የነበረች ሚስቴ ናት። ባትወልድልኝም በጣም የምወዳት ሚስቴ ነበረች። መጨረሻዋ ግን ከፋ። እሷ ትፈልገኛለች። ቤተሰቦቿ ደግሞ ልጅ ስለሌላችሁ ይተውሻል፣ ሁሌ ይቆሰቁሷታል። ቤቷን ፊት ለፊት ናት። ያችን ቤት እነሱም ይፈልጓታል ከመንግስት ላይ ለመውሰድ አሏት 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 አሏትና ፍርድ ቤት እነሱ ነበሩ የሚቆሙት። እኔ አንድ ሰው እሷን ይዤ ስገባ እኔ እሷን አግብቻለሁ እኮ በቃ ፍርድ ቤት አፋቶኛል። አሁን ደግሞ ሀብቱ የእሷ ነው፣ እሷም ትኑር ባለመብት ናት ስል አስወጣት እሷን ይሏል። የእሷን ቤተሰቦች ደግሞ ዙሪያውን ይደረድራሉ። ሞራሌን ይነካል። በዛ በሳጭ ያለው ደም ሁሉ ተፋ ነበር። እውነቴን ነው የምልህ፣ ደም ተፋ ነበር። ለምንድን ነው የምትናቀው ይቺ ልጅ? ይቺ ልጅ እንድተው እኔን እስር ቤት ለማስገባት ብዙ ነገር ተሞከረ። መጨረሻ ልትቸላቸው እኔ እንዴ ንብረት አይደለም የሚቀረው። ከዚች ከሚስቴ ጋር ጥቅልል ብዬ መጥቼ ምንም ነገር የለኝም። የአዳማ ሰው ግን የናዝሬት ሰው እውነት ውለታውን ከፍዬ አልጨርሰውም። ምንም ስራ ሳይኖረኝ ደልቀቅ አድርጎ እያኖረኝ ይኸው እስካሁን ኖሬያለሁ። እንደ ወንድሞቼ መኪና ቤት ባይኖረኝ መኪና ባይኖረኝ እኖራለሁ እንደነሱ። ልጆች የሌሏቸው ወንድሞች አሉኝ። ልጅ አልነበረኝም። ስለ ልጅ አንድ ቀን ልጅ ለምንድን ነው የማይወልደው ወንድማችን ብለውኝ አያውቁም። ይህችን ልጅ ሳገባ አኮረፉኝና በኋላ ግን አሁን ልጆቼን ሲያዩ ደግሞ እስቲ አምጣ እናሳየን ማለት ጀመሩ። አሁን ከሁሉም ወንድሞቼ ጋር ተመስገን ስምምነት ፈጥረናል። በማን የተነሳ? በእነዚህ ልጆች፣ በሀብት። ሀብት ማለት እነዚህ ናቸው። ተመልከት። እነዚህን ደግሞ አንዳንድ ሰው ዝም ብሎ ይወልዳል በምን ሊያሳድግ ነው ይላል። የሚያሳድግልኝ ፈጣሪ ነው እንዴ! የኔ ፈጣሪ አይለምን። የኔ ፈጣሪ ሁሉም ነገር ያለው የተብቃቃውን ፈጣሪ ነው የማመልከው። ስለዚህ ያሳድግልኛል። ያኖረኝ እስካሁን ማን ነው? እሱ ነው። አሁንም እነዚህን የሚያሳድግ ፈጣሪ ነው። አዎ እሷም ገና ገና ልጅ ነች። እሷ እንደውም አሁን መማር ነው የምትፈልገው። አሁን በቃ ትምህርት ቤት እንደገና ተምሬ ራሴን ማሻሻል ፈልጋለሁ ነው የምትለው። ትልቅ እሷም አንድ ባለስልጣን ጓደኛ አለቻት እንደዚሁ አይነ በስር ድሮ ልጅ ሆና የምትገርፋት የነበረች በእድሜ በጣም ትበልጣታለች። አሁን ከትልቅ ባለስልጣኖች ያውም በሚኒስተር ደረጃ ነች አይደለም? አዎ። ወይዘሮ የትነበርሽ በጣም ጓደኛዋ ነበረች። ትምህርት ቤት ሻሸመኔ ላይ እሷ ማር ገና ሀ ብላ ልትማር ስትሄድ ያቺ የሰባተኛ ነው የስምንተኛ ክፍል ተማሪ ነበረች። የት ነበርሽ ትገርፋት ነበር ይችን። አዎ የት ነበርሽ ዛሬ ብታያት ይችን ላታውቃት ትችላለች። የት ነበርሽ ገና ልጅ ነች። እቺ ደግሞ አሁን በልጆች በሁለት ልጆች እንኳን ይኸው ዘርገፍ ከፍ ብላለች። ሰው ማንን ይመስላል ቢሉት ኑሮውን ኑሮ ነው እንደዚህ የሚያደርገን። ገና ልጅ ናት እቺ ደግሞ እንደምታያት ናት። ለኔ የምትገባ አይደለችም። እውነቴን ነው። ውበትም ቢሆን ሰጥቷታል። በቃ አይን ነው። አይኗ ደግሞ ብርሃን፣ ልቧ ብርሃን ነው። ከ2000 ያላነሰ ስልክ በጭንቅላቷ ይዛለች። እኔ 10 ስልክ መያዝ አልችልም። ይሄ ትልቅ ነገር አይደለም። አንተ አሁን ስልክህን ብትነግራት በቃሏ የዛሬ አመት ከነስምህ ትነግርሃለች። እኔ ማን ብትል በድምጽህ ከላይ አይደለህም እንዴት ትላለች።
አው
እንደነገርኩህ እኔና እሷ ተያይዘን ከፍርድ ቤት እንወጣለን። ያቺ ባለቤቴ ጋር ነው የምንወጣው። ያቺኛዋ የመጀመሪያ ሚስቴ ጋር ነው የምንወጣው። ቀጠሮ ተቀጥረን ነው የምንወጣው። በቃ እኔ ከሷ አልጠብቀውም። በሽታን ታውቀዋለች፣ ህመምን ታውቀዋለች። እሷም ብዙ እየታመመች አሳልፋለች። እኔ ለዛ ቤት ክፉም አይደለሁም። ይቺ ጨምላቃ እውር ሚስትህ አርድልሃለሁ አለች። በጣም ነው የተሰማኝ። እውነቴን ነው የምልህ። ጨምላቃ እውር አልሻት፣ ልብ አድርጉልኝ ነው ያልኩ። በቃ እሷን ማንም ሰው እንዲናገርብኝ አልፈልግም። አይነ ስውርነት ደግሞ ነገ የሚመጣ ነው። እኔ ከዚህ ወጥቼ ይሄን ይችን የአሁን የያዝኳትን ቀን ጨለማዋን ሳላያት አይኔ ሊታወር ይችላል። እውር አይባልም የሰው ልጅ። እውነቴን ነው የምልህ። በአይን በተለይ በአይን የሰው ልጅ ሊሰደብ አይገባውም። እኔ ዝዋይ ከተማ ላይ ሶስት አይነ ስውርና አንድ እጅ የሌለው ልጅ ቤት ያሳድራቸው ነበር፣ አንድ ክፍል ሰጥቼ። ያ ነገር በአእምሮዬ ነው የመጣው። አለቀስኩ። ለምን ታለቅሳለህ አሉኝ ሰዎች። አይነ ስውርነት ያለባትን ነው የተናገረችው። ወታም እንደሚያጋጥማት አታውቅም። እኔ ግን አልናገራትም። የከበደ ነገር አላት። እኔ ልጅ አላገኘሁም ከሷ አይደለ፣ አልተናገርኳትም። ልጅ ባለማግኘቴ እኔ ሚስቴ ናት አልፈታትም ብዬ ነው ለረጅም ዓመት አብሬያት የኖርኩት። አንድ እህቴ እንደውም ማህፀን ሁሉ ተከራይላት ምናምን እስከ ማለት ደረጃ ለምን እኔ ከሷ ጋር ባለኝ ፍቅር። ነገር ግን ያቺ የምወዳት ሚስት የሚለው ስም ያኔ ነው የተነሳው። በቃ ሚስቴ የነበረችው የምላት ይችን ልጅ የተናገረችብኝ ቀን ወዲያውኑ ነው ፖሊስ ጣቢያ አመልክቼ ክስ የጀመርኩት። ወደ ፍርድ ቤት ተወስኖባት ወደ ማረሚያ ቤት ስትሄድ እንዴት ሚስትህን ታሳስራለህ አለች አሉኝ ሰዎች። እንዴ ይችን ልጅ ነው እኮ የሰደበችብኝ፣ እውር ነው እኮ ያለቻት። በእውርነቷ እኮ ልትሰደብ አይገባትም። የሰው ልጅ እውር አይባልም። እውር የሚባለው አእምሮ የሌለው የማያስብ ሰው ነው። ይቺ ግን ታስባለች፣ ከማንም በላይ ከኔም ከዛችኛዋም በላይ ታስባለች። እውር አትባልም። እኔ የማላውቀውን ነገር እሷ ታውቃለች፣ ያችም የማታውቀውን ነገር እሷ ታውቃለች። ከሁላችንም በላይ ይቺ አዋቂ ናት። እኔ የማላደርገውን ነገር እሷ ታደርጋለች። ሴትነትም ቢሆን አትተናነስም። እውር ስለሆነች ማህፀኗ አልታወረም፣ ወልዳልኛለች። ይሄ ለኔ ትልቅ እርካታ ነው። ሀዘን ቢሰማኝም በእለቱ፣ ዛሬ ግን እደሰታለሁ። አዎ እደሰታለሁ። ለሷም ያው ፈጣሪ ማስተዋልን ይስጣት። እንዲህ ባለችበት አንደበቷ ፈጣሪ ይቅር ይበላት። ያቺ ቀን አትረሳኝም እስካሁን። የተደሰትኩት ግን ለመጀመሪያ ጊዜ በጣም በድህነቴ ይችን ልጅ አግብቼ ኒካ አስሬ ይዣት ወደ ቤት የገባሁበት ቀን በጣም የተደሰትኩበት ቀን ያን ነው። ኒካ አስሬ ቀጥታ ወደ ቤት ነው ይዣት የገባሁት ዝዋይ ከተማ። ያቺ ቀን አትረሳኝም። ተውኳት ባለቤቴ ጋር ብርና ሳንቲም በፌስታል ነው ቋጥራ ይዛ ሄደች እና የምበላው ነገር አጣሁና 5 ቀን ቤት ተዘግቶብኝ በቃ የግቢ በር ተዘግቷል፣ ቤቴም ተዘግቷል፣ የምበላው ነገር የለኝም። በቃ አሁን አለቀልኝ ሞትኩ ብዬ ተስፋ ቆርጬ ምንም ነገር አላውቅም። ከዛ ጠፍቼ በአጥር ዘለው ነው የአካባቢ ሰዎች ሲገቡ እኔ በቃ በሞትና በህይወት መካከል ነው ያለሁት። ያኔ ሞታለሁ ነው እንጂ እኖራለሁ አላልኩም። ግን ፈጣሪ ደግሞ እድሜን ቀጠላትና ጊዜ ገና አልደረሰም ብሎ በጥጥ ውሃ እየነከሩ ነበር ጠብ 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 የሚያደርጉልኝ። በስድስተኛ ቀኔ ዳቦ በላሁ። ያን ጊዜ ነበር እኔ ተስፋ ቆርጬ ነበር። እኔ ለሷ በጣም ትልቅ ቦታ ነው ያለኝ። እውነቴን ነው የምልህ። አሁን ነግሬያችኋለሁ ቅድም፣ አንድ እህት በህይወትና በሞት መካከል ነው ያለችው። ዘውዲቱ ሆስፒታል ነው ያለችው እና እሷም ሄዳ ነበር ለማስታመም። ያው ሁኔታዎች አልተመቻቹም። ልጆችም ሁለቱም ልጆች ሲታመሙብኝ በቃ አየር ተቀይሮባቸዋል ይዘህ ሂድ ሲሉኝ ነው ይዣቸው የተመለስኩ። አንድ ቀን ከሷ ተለይቼ ማደር አልፈልግም። ውጭ ምግብ ክትፎ ብታቀርብልኝ፣ ቅቤ ብታፈስልኝ ምግብ ውጭ እሷን ትቼ መብላት አልፈልግም። በግዳጅ ሆኖ አስገዳጅ ነገር ሆኖ ስጋ ተጋብዤ ብበላ ለሷ ግዴታ ስጋ ይዤ መምጣት አለብኝ። ለዚያውም ይኸው ስጋ እየበላሁ ነው ምሳሽን ብይ ብዬ፣ ለዚያውም ይሄንም ያደረኩበት እሷ ብዙ ወቀሳ እያበዛችብኝ፣ ብዙ ቦታውም መስጊድ ከሰገድን በኋላ ሰደቃ ይባላል ምሳ ግብዣ ምናምን እንሂድ ሲሉኝ አልሄድም እላቸዋለሁ። ነገሯት። ለምንድን ነው እንደዚህ እያደረገ ነው? ለምን ከህብረተሰቡ ጋር ለምን ይለያል? እሷ ወቀሳዋ በዝቶብኝ በእስልምና ክልክል ነው ሄደህ ቀምሰ መምጣት አለብህ የሚለው ጫና ሲበዛብኝ እንጂ እሷን ትቼ እንዲህ መብላት እኔ ያንቀኛል። እውነቴን ነው የምልህ። አታየኝም እኮ የፈለኩትን ነገር ሰርቼ ብውል ከሷ አንድ ቀይ ሳንቲም ልደብቅ አልፈልግም። ከሷ ደብቄ ለእናቴ የ10 ብር ቅቤ ልገዛላት አልፈልግም። እሷ ባታየኝ እኮ ፈጣሪ ያየኛል። ማን አላት? እኔ ነኝ እኮ ያለኋት። በቃ እኔ ፈጣሪ ለኔ ያስረክቦኛል። እኔ ደግሞ ግዴታዬን መወጣት አለብኝ። እኔ አሁን በጠዋት አንድ ቦታ ለመሄድ ከፈለኩ ቡና አፍልቼ ቡና ጠጥቻት ቁርስ አብልቻት ለምሳዋ የሚሆን ነገር አዘጋጅቼላት ነው የምሄደው። ተመልሼ ማታ ስመጣ ደግሞ እራታችን ሰርተን አብረን በልተን፣ ያው ሽንኩርት ትልጠዋለች። ያው ጭንቅላት እና እንትኑን አውቃ በቢላዋ በአልቤ ባትቆርጠው መጥቼ እኔ ቆርጥላታለሁ። እሷ ሽንኩርት ልጣ ትጠብቀኛለች፣ ውሃ ሙቃ ትጠብቀኛለች። ሽንኩርት የሚከትፍላት ሰው ካገኘች ሽሮ ሰርታ ትጠብቀኛለች። ቡና ትቆላለች። ያው ጥሩ ጎረቤት ነው ያለን፣ ጥሩ ግቢ ውስጥ ነው ያለነው። ትጠራታለች እሷን፣ በስሏል ጥሩ ነው አውጪ ትላታለች። ከዛ በኋላ ራሷ መውቀጫ ይዛ ቡና ትወቅጣለች። ቡና አፍልታ ትጠብቀኛለች። እና የኔና የእሷ ፍቅር ያው እኔ እሷን አንተ ኧረ በቃላት ብቻ አይደለም፣ እውነቴን ነው የምልህ፣ እኔ ህይወቴ ነች እሷ። እኔ ይሄ ነው ልልህ አልችልም። እኔ ይከብደኛል ለሷ፣ ከፍተኛ ፍቅር ነው ያለኝ ለሷ። በህይወት ዘመኔ ስኖር ፈጣሪ ቢያደርገው እውነቴን ነው የምልህ የሰው እድሜ ይለያያል። ፈጣሪ እኔም ባለኝ ፈጣሪ ባለኝ ቀን ነው የሚሄደው፣ እሷም ባላት ቀን ነው። እኔ ግን ልጆቻችን አድገው እኔና እሷ በአንድ ቀን ብንሄድ ደስ ይለኛል። እሷም ሌላ ችግር እንዳታይብኝ፣ እኔም ሌላ ችግር እንዳላይ። በቃ ይሄን ያህል ነው እኔ በቃ እሷን የምወዳት። እውነቴን ነው የምልህ። እኔ እሷን ክፉ ማየት አልፈልግም። እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ። የልጆቼ እናት፣ የሐሰናት እናት፣ የአንዘላ እናት፣ በጣም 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 ነው የምወድሽ።
አላህ ያለፈን ወንጀል እንድተውልኝ ጀነት እንድሰጥልኝ ነው የምፈልገው። ይቺን ልጅ አግብቼ አላህ ወንጀልን ይቅር እንድበልልኝ ጀነት እንደሰጥልኝ ነው የምፈልገው ነው አሉ እርሳቸው። እኔ ደግሞ አይ ነገ ሰው ያገባና ከዛ በኋላ አንድ ልጅ ያገኝና ሁለት ልጅ ያገኝና ከዛ በኋላ ሰው ጥሎ ስለሚሄድ እኔ እንደዚህ አይነት ነገር አልፈልግም አልኩት። ስላቸው አይ አንቺ ብትቸገሪም አብረን እንቸገራለን፣ አንቺ ብትደሰችም አብረን እንደሰታለን፣ አንቺ ስታዝንም አብረን እናዝናለን እንጂ አንቺም ጥዬ የትም አልሄድም እኔ አሉ። ከዛ በኋላ በዛ ነው ተማምኜ የገባሁበት ማለት ነው።
እሳቸውም እስከ ዛሬው አልሐምዱሊላህ አልተቀየሩም፣ ምንም አልሆኑም። ያገኙን ወደ እኔ ነው፣ ለሌላ ሰው ሳይናገሩ ነው ለእኔ የሚነግሩት። ይሄን ነገር አግኝቻለሁ፣ ይሄን ነገር አግኝቻለሁ፣ እዛ ደርሻለሁ፣ እየመጣሁ ነው ይሉኛል። በቃ መጽሐፉም ተሸክመው ወዲህ ወዲህ ሄዶ ሸጦ ሲገቡ ይጨናነቃሉ፣ ይቸገራብኛል፣ አንድ ቦታ ከወደቁብኝ ብዬ እያሰብኩበት ነበረ፣ እየተጨናነኩ ነበረ። መጽሐፉ አንድ ቀን ይሸጣላችኋል፣ አንድ ቀን አይሸጥላችሁም። በዚህም ቤት ኪራይ ውስጥ ነው የምንኖረው። ይሄ ቤት ኪራይ አንድ ቀን እኔ ወድቄ ከቀረው እንዴት ይከፈላል ብሎ ያስባሉ ነበረ። እንደዚህ ላይ ነው አብረን ቆየን። ችግርም ሀዘንም ሁሉም አብረን አሳለፍን አልሐምዱሊላህ። አሁንም የት እንደ መጨረሻችን እሱ ነው የማውቀው እላለሁ። አንድ ቀንም ያደረሱብኝ ችግር ምንም የለም አልሐምዱሊላህ። ከአባቴ በላይ፣ ከእናቴ በላይ፣ ከወንድሞቼ ከእህቶቼ በላይ ነው የማዝኑልኝ ማለት ነው። ለእሳቸው ያለው ፍቅር ኧረ ምንም ምንም እንደሆንብኝም አልፈልግም። ችግርም እንደርስባቸው አልፈልግም። ሰውም እንድናገሩብኝ አልፈልግም። አንድ ነገር እንድነካቸው አልፈልግም። ለምን እርሳችሁ ከእናቴ ከአባቴ በላይ ስለሆኑልኝ እኔም ከእናታችሁ ከአባታችሁ ከእህታችሁ ወንድማሞቹ በላይ መሆን አለብኝ የሚል ነገር ውስጤ ስላለ ማለት ነው። የሆነ ቦታም እሄዳለሁ ስሉ ከኔ ጋር ነው መሄድ የሚፈልጉት። እንደው ግብዣም እንዳሉ ግብዣም ቢኖር ከኔ ጋር ተመችቶለት ቢሄዱ ነው የማስቡት። እኔ ነኝ እንጂ አይመችም እኮ አንዳንድ ቦታ አይመችም መሄድ፣ እኛ አብረን እናንተን ከጠሩ እናንተ መሄድ የሚመችላችሁ ለእኔ አይመችም እኮ፣ እናንተ ነው ተጠራችሁ፣ እኔ አልተጠራሁም። ሂዱና ድረሱና ይሄ ቦታ ኑ፣ ሸሪያም የሚፈቅድላችሁ እናንተ እዛ የተጠራችሁ እናንተ ብቻ ናችሁ፣ እኔ አልተጠራሁም፣ ድረሱና ኑ ነው የምላቸው። ምንም እንደሆነብኝ እንድታመሙኝ ራስ ምታትም እንድነካብኝ አልፈልግም። ለምን እነሱ እርሳቸው ከእናትም ከአባትም ከወንድሜም ከእህትም የነን ችግር የነን ህመም የነን ራብ የነን ጥማት የማዩልኝ እርሳቸው ናቸው ማለት ነው። እንደዛ ነው። በጣም ነው የምወዳቸው። ለአላህ ብዬ ነው ወደድኩት። አሁንም ደግሞ ይሄ ሰው መልኩ ያምራል ወይን ምንድን ነው አያምርም የሚባል ነገር አይቼ አይደለም። አሁንም ትልቅ ሰው ነው ትንሽ ሰው ነው ብዬ መርጬ አይደለም። የመረጠልኝ አምላኬ ነው፣ አላህ ነው። አልሐምዱሊላህ ብዬ የተቀበልኩት ነገር ነው። አላህ እሱ ነው እናትም እንዲበልጡልኝ ያደረገልኝ፣ አባትም እንዲበልጡልኝ ያደረገልኝ፣ ወንድምም እህቶችም እንዲበልጡልኝ ያደረገልኝ እሱ ነው ማለት ነው። አያስቸግሩኝም። አላህ አያስቸግራችሁ ብዬ ጀነትም ውስጥ አብረን የምንቀመጥ አድርገን ብዬ አስባለሁ። እንግዲህ